ከዚህ በፊት ክራራዊ ሕይወት በሚል መጽሐፉ እናውቀዋለን። አሁን ደግሞ አዲስ መጽሐፍ ይዞልን መጥቷል። ነገን ፍለጋ። ተስፋአብ ተሾመ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እኔ እንግዲህ በጥቂቱም ማለት አልችልም፣ በተወሰነ አስተዋውቂያለሁኝ። ለተመልካቾቻችን ራስህን አስተዋውቅ።
እንግዲህ ተስፋአብ ተሾመ እባላለሁኝ። ከዚህ በፊት ክራራዊ ሕይወት የሚል መጽሐፍ አንቺ እንደገለጽሽው አንድ ረጅም ልቦለድ መጽሐፍ አለኝ። አሁን ደግሞ አጫጭር ልቦለዶች ስብስብ አሳትሜያለሁኝ። ከዛ ውጪ ሚዲያ ላይ እሰራለሁኝ። ሸገር ታይምስ መጽሔት ላይ አምደኛ በመሆን ረዘም ላለ ጊዜ ሳገለግል ነበረ። ማህበራዊ ጉዳዮች ላይ እጽፋለሁኝ። ሬዲዮ ላይ ደግሞ በፋና ኤፍኤም 103.4 አየር ሰዓት በመያዝም ረዘም ላለ ጊዜ ሰርቻለሁኝ። አይበቃም?
ይበቃል። እስቲ ስለ መጀመሪያ መጽሐፍህ ስለ ክራራዊ ሕይወት እስቲ እናውራ።
አዎ፣ ክራራዊ ሕይወት ደስ የሚል መጽሐፍ ነው። እንግዲህ ክራራዊ ሕይወት 2013 ላይ ነበረ ለህትመት የበቃው። አንዲት ሴት ያለባት ስነ ልቦናዊ መናጋት ጋር በተለይ ደግሞ ከቤተሰብ ጋር ተያይዞ ያለ ጤናማ ያልሆነ ግንኙነት፣ አንዲት ሴት ልጅ ከአባቷ ጋር ያለ ግንኙነት ጤናማ ሳይሆን ሲቀር፣ በተመሳሳይ ሁኔታ ደግሞ በእናትና በአባት መካከል ላይ የተዛባ ግንኙነት ሲኖር እንዴት ባለ መንገድ ህይወቷን ሊያናጋ እንደሚችል የሚያወራ መጽሐፍ ነው። 2013 ላይ ታትሞ በጣም ለየት ለየት ያሉ ገጠመኞችን አስተናግዶ ያለፈ መጽሐፍ ነው።
እሱንም ለማውራት ያክል ነው፣ ለየት ያለ ነገር ሰምቻለሁኝ እና እስቲ እሱን በትንሹም ቢሆን አጋራን።
አዎ፣ ለየት ያለው ነገር እንግዲህ በጎርፍ ተወስዷል መጽሐፉ። ይህን ነገር እያዘንኩ ነው ማውራት ያለብኝ፣ እንዴት ነው? ለማንኛውም ክራራዊ ሕይወት 2013 ላይ ከታተመ በኋላ የታተመው 1000 ኮፒ ብቻ ነው። 1000 ኮፒ ታተመና መጀመሪያ ምንድነው ያደረግኩት? 500 ኮፒ ለመጽሐፍት አከፋፋዮች ሰጠሁኝ። የቀረውን 500 ኮፒ አስቀመጥኩ። ሳስቀምጥ እንዴት ነው፣ እኔ ተከራይቼ ነው የምኖረው፣ ግን ቤት ማዘር ጋር ነው ያስቀመጥኩትና የኛ ሰፈር ለጎርፍ ተጋላጭ ሰፈር ነው እና ሲቀመጥ ማዘር ጋር ባዶ ሰርቪስ አለ። እዛ ሰርቪስ ውስጥ ነው የተቀመጠው። የሆነ ሳል ይሸጣል ተብሎ እሱ ብቻ ደግሞ ሳይሆን እንዲጠፉብኝ ያልፈለጋቸው መጽሐፎች አሉ። አንደኛ በዋጋ ውድ የሆኑ፣ ሁለተኛ ነገር ደግሞ ገበያ ላይ እንደልብ የማይገኙ መጽሐፍት ምናምን፣ እነሱም አንድ ላይ እዛ ከክራራዊ ሕይወት ጋር ተቀምጠው ነበርና ከዕለታት በአንዱ ጎርፍ ወሰዳቸው። ኃይለኛ ዝናብ ጣለ። በጣም አደገኛ የሆነ ጎርፍ መጣ፣ ለሰው ሕይወት ጭምር የሚያሰጋ ማለት ነው። እና በዛ አጋጣሚ የቀሩትን 500 ኮፒዎች ከጥቅም ውጭ ያደረገው። እንግዲህ ክራራዊ ሕይወት 1000 ኮፒ ታትሞ 10 ኮፒ ያህል ገንዘብ ሰብስ አግኝቻለሁኝ። የቀረው 490 ኮፒ መጽሐፍት ቤትም ከተሰጠው ላይ ምንም ብር አላገኘሁኝም። መጽሐፍ ማተሚያ ከመጽሐፍት ቤት ላይ አከፋፋይ ከተሰጠው፣ በተመሳሳይ ሁኔታ ደግሞ የቀረው መጽሐፍ በጎርፍ ተወስዷል። እንግዲህ አሁን ነገን ፍለጋ ገበያ ላይ ቀርቧል።
በጣም ትልቅ motivation ን የሚጠይቅ ነው። ከዚህ በፊት የመጀመሪያ መጽሐፍ ነው። የመጀመሪያ መጽሐፍቶችን ደግሞ ሲታተም የመጀመሪያ ስራ መሆኑ ራሱ ትልቅ value ያለው ለሰው። የመጀመሪያ መጽሐፍህ እንደዛ ሆኖ አሁን ደግሞ በሁለተኛ መጽሐፍ መጥተሃል። ነገን ፍለጋ 12 አጫጭር ልቦለዶች ያሉበት ነው። ያንን motivation እንዴት አገኘኸው? እና ደግሞ እስቲ ስለ ነገን ፍለጋ ንገረን በዛው።
በነገራችን ላይ motivation ለማግኘት መጀመሪያ እኔ አሁን ክራራዊ ሕይወት እነኛ ኮፒዎች በጎርፍ በመወሰዳቸውም ገንዘቡንም ባለማግኘቴ ምንም ቅሬታ ስላልተሰማኝ፣ ማለት በቃ የተለየ አይነት እንትኑ ሀዘን ውስጥ ስላልገባሁኝ በቃ የሆነ የሚያነቃቃ ነገር አላስፈለገኝም። በቃ የምር በቃ ለማለት ያህል ሳይሆን ምንም አይነት ሀዘን አልተሰማኝም። ህይወት ይቀጥላል ብለን እንግዲህ ቀጠልን። ነገን ፍለጋ ግን አጫጭር ልቦለዶች ናቸው እንዳልሽው በተለያየ ጊዜ የተጻፉ አጫጭር ልቦለዶች ናቸው። ለምሳሌ 2007 ላይ የተጻፈ ታሪክ አለ። 2016 ላይ ደግሞ የተጻፈ ታሪክ አለ። 2010 ላይ የተጻፈ ታሪክ አለ። በተለያየ ጊዜ የጻፍኳቸው ታሪኮች ስብስብ ናቸው። ከነኛ ውስጥ አሁን ቢታተሙ ጥሩ ነው ብዬ ማሰባቸውን 12 ታሪኮች መርጫቸው እንዲታተሙ ሆነ እና ግን ከመነቃቃት ጋር ተያይዞ ለማለት ያህል ሳይሆን በቃ ምንም ስላልተሰማኝ የተለየ ማነቃቂያ አላስፈለገኝም።
የ12ቱን እያየኋቸው ነበረ የአጫጭር ልቦለዶቹን። ከነሱ መካከል የተወሰኑትን ለማንበብ ሞክሬ ነበረና ለየት ያለ story ደግሞ አንድ አግኝቻለሁኝ። አይሌ የሚል የአንድ ማህበረሰብ ሁለት አንድ ማህበረሰብ ላይ ያሉ ሁለት ጎሳዎች ናቸው። ስለነሱ እኔም ጥያቄ ጫረብኝ፣ ከአንተም ማብራሪያ ፈለግኩኝ። እኔ በደፈናው ከምናገር አንተ ብታብራራልን የተሻለ ይሆናል።
ይሄን ውሃ ጠጥቼ ነው ማብራራት ያለብኝ። አይሌ የሚለው ታሪክ በጣም ብዙ ሰው የወደደው ታሪክ ይመስለኛል።
እኔ እንግዲህ መጽሐፉ ላይ ካሉ ታሪኮች ውስጥ በአንደኛ ደረጃ የምወደው ታሪክ ቢባል ሌላ ታሪክ ነው ልመርጥ የምችለው። ሰው ጋር ግን ካነበቡ ሰዎች ውስጥ በአብዛኛው ሰው ደግሞ የወደደው ታሪክ አይሌ የሚለውን ታሪክ ነው። አይሌ የሚለው ታሪክ እንግዲህ ወላይታ ማህበረሰብ ላይ መሰረት ተደርጎ የተጻፈ ጽሁፍ ነው። ወላይታ ውስጥ የተለያየ ነገድ ከተባለ በጣም ብዙ ነገድ ያለበት ማህበረሰብ ነው። ወላይታ ማላ፣ ሂራይቶ እያለን በጣም ብዙ፣ ትግሬ ማላ፣ አማራ ማላ እያለን አሁን ከዘር ነገዳቸውን ከትግራይ ህዝብ ጋር የሚያያይዙ፣ የዘር ነገዳቸውን ከአማራ ህዝብ ጋር የሚያያይዙ አሉ። አማራ ማላ፣ ትግሬ ማላ እየተባለ በጣም ብዙ ጎሳዎች አሉ። ከዛ ውስጥ ግን እዛው ጎሳ ውስጥ ደግሞ እዛው ወላይታ ውስጥ ያለ ደግሞ ማህበረሰብ መከፋፈል አለ። አሁን ጎቃ ተብሎ የሚጠሩ የህብረተሰብ ክፍሎች አሉ። ጎቃ በትምህርተ ጥቅስ ውስጥ እናደርገውና ንጹህ ዘር እንደማለት ነው። ንጹህ ዘር የሚለውን በትምህርተ ጥቅስ ውስጥ እናደርግ፣ ንጹህ ያልሆነ ዘር ስለሌለ እና ጎቃ የሚባሉት ሂራይቶ ማላ ሊሆኑ ይችላሉ፣ ወላይታ ማላ ሊሆኑ ይችላሉ። ወላይታ ማላ በጣም የሚከበረው ጎሳ ነው ወላይታ ውስጥ። ከነኛ ነገዶች ውስጥ ሆነው ባሪያ ያልሆነ፣ ባሪያም በትምህርተ ጥቅስ ሲሆን ባሪያ ተብሎ የማይታሰብ፣ ቀጥቃጭ ያልሆነ፣ ቡዳ ያልሆነ ነው ጎቃ የሚባለው። እና ደጌላ፣ ጬነሻ፣ ጎረሞቴ፣ አይሌ ምናምን ነገር ይባላል። ከነኚህ ነፃ የሆነ ነው ጎቃ የሚባለው። ገብቶሻል? ዝቅተኛ የህብረተሰብ ክፍል ያልሆነ ማለት ነው። ዝቅተኝነቱ በኢኮኖሚ አይደለም፣ በትምህርት ደረጃ አይደለም፣ በእነኛ አይነት አከፋፈሎች ነው። ከዛ እነኛ አከፋፈሎች ውስጥ ደግሞ አሁንም ዘርዘር አድርገን ስንመጣ አይሌ አንዱ ነው ማለት ነው። አይሌ ወደ አማርኛ ከመለስነው ምን ያህል ገላጭ አማርኛ እንደሆነ ባላቅም ባሪያ የሚለው ሊገልጸው ይችላል። ጭነሻ የሚለው አለ፣ ፉጋ የሚለው ሊገልጸው ይችላል። ደጌላ የሚባል ደግሞ አለ። ግሮሞቴ፣ ግሮሞቴ ቡዳ እንደማለት ነው። እነኚህ የህብረተሰብ ክፍሎች ይገለላሉ። ሲገለሉ መገለሉ በጣም ስር የሰደደ ነው። ወላይታ እርስ በርስ በጣም የተያያዘ ማህበረሰብ ነው። Geographically ጠባብ ነው። ከህዝቡ ቁጥር አንጻር በጣም ብዙ ህዝብ በጠባብ መሬት የሚኖርበት ቦታ ነው ወላይታ። እና ይሄ በጣም በጠባብ መሬት ብዙ ህዝብ እንዲኖር ማድረጉ እርስ በርስ ያለውን ግንኙነት በጣም ጠንካራ አድርጎታል እና በጣም ማህበራዊነቱ የጠነከረበት ነው። እዚህ ማህበራዊነቱ የጠነከረበት ቦታ ውስጥ በማህበረሰቡ የክብር ደረጃ ውጭ ደግሞ ተደርጎ የተፈረጁ የህብረተሰብ ክፍሎች አሉ። ከነኛ መካከል እንግዲህ አንዱ አይሌ ነው ማለት ነው። እና አይሌዎች ባሪያ ተብሎ የተፈረጁ ስለሆኑ ከሌላኛው ንጹህ ከሚባለው ጎሳ ጋር እንዳይጋቡ ተደርጎ ተፈርጀዋል። ከተጋቡ የሚደርስባቸው መገለል በጣም ስር የሰደደ፣ በጣም ጠንካራ ነው። ከብቶች ውሃ አብሮ እንዳይጠጡ ሊደረግ ይችላል። አሁን ከተማ ውስጥ ከብት ውሃ አብሮ እንዳይጠጣ ማለት ተራ ቅጣት ሊመስል ይችላል። እሳት እንዳይጫጫሩ ይደረጋሉ። እሳት እንዳይጫጫር ማድረግ በጣም ተራ ቅጣት ይመስላል። ገጠር ውስጥ ግን እሳት እንዳይጫጫሩ ማድረግ በጣም serious የሆነ ጉዳት ነው። ምክንያቱም እሳት ገጠር ውስጥ ምግብ ማብሰያ ነው። እሳት ገጠር ውስጥ ብርሃን ነው። ብርሃንም ማብሰያ መንጠቅ ነው ማለት ነው። ከብቶች አብሮ እንዳይቀላቀሉ ማድረግ፣ ያንን ሰው በአሽሙር በተለያየ መንገድ ማህበራዊ ክብሩን በመንፈግ እንዲገለሉ ይደረጋሉ። ይሄ practically አሁንም ድረስ ያለ ነው። ተመልካቾች በጣም እንዲረዱት የምንፈልገው ወላይታ ውስጥ ብቻ ያለ ማለት አይደለም። ይሄ የትም የትም ነው የምልሽ፣ በጣም በድፍረት ነው የምነግርሽ። ኃላፊነት ወስጄ በድፍረት እናገራለሁ። ኢትዮጵያ ውስጥ ያሉ እያንዳንዱ ብሔር ብሔረሰብ ዘንድ ያለ ነው። አማራ ጋር ብትሄጂ አለ፣ ትግራይ ብትሄጂ አለ፣ ጉራጌ ብትሄጂም አለ። ሁሉም የህብረተሰብ ክፍል ውስጥ በጣም በድፍረት ነው ይሄን የምናገረው። ኃላፊነት ወስጄ እናገራለሁ አለ። እንግዲህ እያንዳንዱ ህብረተሰብ ክፍል ደግሞ ሄጄ ማጥናት አልችልም። Inspire ያደረገኝ አንዱ ላይ ነው ማጥናት የምችለው። ስለዚህ ወላይታ ውስጥ ያለው ላይ የተወሰነ ለማጥናት ከሞከርኩኝ በኋላ ስለነሱ ለመጻፍ ተነሳሁ። መጽሐፉ ላይ ያወራል አይደል? Eti hayqqidaba bawuta moosona ይባላል እና የሞተ ነገር በድን ሬሳ ነው የሚበሉት ተብሎ ጭምር ይፈረጃሉ። ሄጄ ለማናገር ሞክሬያለሁኝ። እንደዚህ እንበላለን አይሉሽም፣ አናደርግም እኛ እንደዚህ ይሉሻል። ሌሎቹ ግን no no ያደርጋሉ ነው የሚሏቸው። ተጨባጭ ባልሆነ ማስረጃ ጭምር እንዲገለሉ ነው የሚደረጉ። ዝቅተኛ ናቸው፣ የተዋረዱ ናቸው ይባላል እና እነሱ ላይ መሰረት አድርጌ የጻፍኩት ልቦለድ ነው። ይህን ልቦለድ ከጻፍኩም በኋላ፣ መጽሐፉ ከታተመ በኋላ social media ላይ የተወሰነችውን part አጋርቼ ነበረ እና አንድ ፌስቡክ ላይ የተጻፈልኝ፣ እኔ ፌስቡክ ገጽ ላይ የተጻፈ comment ነበረ እና ምንድን ነው የሚለው? እኔ ያየሁት ብሎ ነው አንዱ የጻፈው። አንድ ልጅ፣ አንድ አባት ልጁን አይሌ ተብሎ የተገለለ ሰው ዳረ። እንዴት እንደዚህ ይደረጋል? ደበደቡት፣ ህመምተኛ ሆነ፣ አልጋ ያዘ፣ finally ሞተ ብሎ ነው የነገረኝና እንዲህ አይነት በጣም አሳዛኝና ግራ አጋቢ መከራዎች፣ ችግሮች፣ challenge ኦችን ያልፋሉ። ስለነኚህ የህብረተሰብ ክፍል ነው እንግዲህ አይሌ የሚለው ጽሁፍ የሚያወራው።
ያው እንግዲህ ጸሐፊን ቦታው ላይ ወይ ደግሞ ያደግክበት ነው፣ እዛው ላይ ተወልደህ ነው ማለት አይቻልም። ምናልባት ወይ በስራ አጋጣሚዎች ወይም ደግሞ ጥናት ለማድረግም።
እኔ ተወልጄ ያደግኩት ሻሸመኔ ነው። በነገራችን ላይ ግን ሻሸመኔ ተወልጄ ባድግም አንደኛ የወላይታ ሕዝብ እያንዳንዱ አካባቢ ላይ አለ። ኢትዮጵያ ውስጥ ቅድም እንዳልነው ጠባብ መሬት ላይ በጣም ብዙ ሕዝብ የሚኖርበት ስለሆነ ብዙ ቦታ ላይ ሕዝቡ አለ። ስለዚህ ሻሸመኔ በጣም ከፍተኛ ቁጥር ያላቸው ወላይታ ተወላጆች አሉ። Discuss የማድረግ እድሉ አለ እና ከዛ ነው የሆነ ሰዓት ላይ አይ በቃ በደንብ farther ሄጄ ማየት አለብኝም ብዬ እንዳስበው የሚያደረገኝ። ከዛ ውጪ እዛው ሲሄድ ደግሞ interview ዎችንም ሳደርግ አንደኛ ቤተሰብም አለ እዛ፣ ሁለተኛ ጓደኞቼም አሉ። አንዳንድ ተጨማሪ መረጃዎችን ይበልጥ እያገኘው ሲሄድ አንዷን ገመድ ስጎትት ተጨማሪ ነገር አገኛለሁኝ እያለ እያለ እንግዲህ በጣም ዘርዘር ባለ መንገድ ለመጻፍ ሞክሬያለሁኝ።
ጉዞ ላይ እንዴት ነህ? እንግዲህ አሁን የሻሸመኔ ተወላጅ ሆነክ ወደ ወላይታ አካባቢ ያለውን ማህበረሰብ አይቶ፣ ያው ብዙ ጊዜ ጸሐፊ ሲኮን የተለያዩ ቦታዎች ላይ እየተንቀሳቀሱ የመጻፉ ልምድ አለ። አንተ ጋር እንዴት ነው የጉዞና የጽሁፍ ልምድክ?
ጉዞ በጣም ነው የምወደው። ከትግራይ ክልል ውጭ ሁሉንም ክልሎች አይቻለሁኝ። ስለዚህ ይህ በቂ ማስረጃ ነው አይደል? ጉዞ እንደምወድ። እና በተለያዩ አጋጣሚዎች የተለያዩ ቦታዎች ሄጃለሁኝ። በመጽሐፍ መልክ ባይደራጁ መጣጥፎችን የተለያዩ አካባቢዎች ላይ እየሄድኩኝ፣ ለምሳሌ ባህል ላይ ሊሆን ይችላል፣ ቅርሶች ላይ የሚሰማኝን ጽሁፎች ምናምን ጽፌ መጽሔቶች ላይም ታትሞ የሚያውቁ አሉ። ዝም ብሎ እኔ ጋርም የተቀመጡ አሉ። ዞሮ ዞሮ ጽሁፍ ለማዘጋጀት በሚል motive ብቻም ሳይሆን ዝም ብሎ መጓዝ ስለሚያስደስተኝ የተለያዩ ቦታዎች ላይ ሄጄ አውቃለሁኝ።
ሌላ ደግሞ ያው ይሄንን ወደ በኋላ ጠይቃለሁ። አስተርጓሚ የሚለው ከጽሁፎችህ መካከል ያለው አንድ ታሪክ ነው። ከዛ በተጨማሪ አንተ ብዙ የመጽሐፎችህን ገጾች በ social media ዎች ላይ ወይም ደግሞ social media ላይ በደንብ የመንቀሳቀስ ነገሮችን እየተመለከትን ነው። እንዴት ታየዋለህ? በ social media ላይ ማስተዋወቁንም ሆነ የምንይዝበት አያይዤ ደግሞ የአስተርጓሚ የሚለው እንትን አጭር ልቦለድ አሁን ላይ ያለንበት እያስተዋልን ነው። በ social media በተለያዩ ድረገጾች ላይ የመጡ የማሰባሰቢያ ወይም ደግሞ የእርዳታ በማለት ይሰበስቡና ከዛ በኋላ ወይ የሚደርስበት አይታወቅም ወይም ደግሞ purpose ላይ የሚዋለ አለ። በደንብ አይተናል፣ አስተውለናል። ያንተስ ልምድ ምን ይመስላል?
እንግዲህ ከእርዳታው ጉዳይ ልጀምርና ቀጥሎ ወደ social media ላይ እኔ የምረዳበት መንገድ አወራለሁኝ። እርዳታ ጋር ግን በተያያዘ አሁን በጣም ሁላችንም ማወቅ ያለብን በጣም መራራ እውነት የሰው ልጅ ደግነት መነገጃ ሆኗል። በሰው ቁስል ነግደው የሚያተርፉ፣ በሰው ስቃይ ቤት የሚሰሩ፣ በሰው መከራ የሚያተርፉ ብዙ ሰዎች አሉ። ይሄ እኛ ሀገር ላይ ብቻ አይደለም፣ እንግዲህ ዓለም አቀፍ ችግር ነው። ግርሃም ሃንኮክ Lords of Poverty የሚል መጽሐፍ አለውና Lords of Poverty የድህነት ጌቶች እንደማለት ነው። እንግዲህ የድህነት ጌቶች የተባሉት እርዳታ አስተባባሪ ትልልቅ NGO ዎች ናቸው። ዓለም ላይ ዞሮ አጥንቶ ትልልቅ የሚባሉ የእርዳታ ረጂ ድርጅቶችን በማጥናት ነው የጻፈው። እና ምንድነው የሚደረጉት? በሚዲያ ጭምር በጣም የተደራጀ ፕሮፓጋንዳ በመስራት፣ ለምሳሌ የኛ ሀገር የ77 ድርቅ ዓለም አቀፍ እርዳታ እንዲሰበሰብበት ተደርጓል። ከዛ ውስጥ በጣም ጥቂት ብቻ ነው ኢትዮጵያ የደረሰው። የተለያዩ አካላት እርዳታ ሰብስበው ሱዳን በጎርፍ የተመታችበት ወቅት ላይ እርዳታ ተሰብሰበ ተባለ። እዛ ውስጥ እርዳታው በጣም ጥቂት ነው። አንዳንዴ 10% ብቻ ሊሆን ይችላል ለተጎጂዎች የሚደርሱት፣ አንዳንዴ 20% ይሆናል። እና በመላው ዓለም ላይ ትልልቅ ግዙፍ የሚባሉ ድርጅቶች ጭምር፣ አሁን ስማቸው ብንጠራ በጣም በበጎ የሚታወቁ ድርጅቶች በእርዳታ ስም ያጭበረብራሉ። ይሄ ዓለም አቀፍ ልምድ ነው። መሐመድ አሚን በጣም የሚታወቅ ጋዜጠኛ ነው እንደምናውቀው። በተለይ ደግሞ ከኢትዮጵያ ጋር በተያያዘ በጣም የሚታወቅ ታሪክ ያለው ሰው ነው። እጁን ያጣው ኢትዮጵያ ውስጥ መጥቶ ነው። የ77ቱን ድርቅ ያጋለጠ ሰው ነው። በኮሞሮስ አውሮፕላን አደጋም የሞተ ሰው ነው። ስለዚህ በጣም የምናውቀው ሰው ነው መሐመድ አሚን። እና መሐመድ አሚን አንድ African Calvary የሚል documentary ሰርቶ ነበረ። ሲሰራ አንድ ትልቅ የእርዳታ ድርጅት፣ documentary ው ቢቢሲ ላይ የሚለቀቅ ነውና ምን አይነት ሀሳብ አቀረቡ? እርዳታው documentary ው መጨረሻ ላይ ለተቸገሩ ሰዎች ወደኛ account ገንዘብ እንዲገባ የሚቀሰቅስ አይነት ሀሳብ ጨምርበት አሉት። ከዛ በኋላ ገንዘብ ሊሰጡት ነው ማለት ነው። ቢቢሲ አይደረግም ብሎ ሀሳቡ ውድቅ እንዲሆን ተደረገ። ይሄም አንድ የሚነግረን ልምድ በተደራጀ መንገድ አይደለም፣ በ social media፣ በ mainstream media በጣም በተደራጀ የእርዳታ ተቋማት ጭምር፣ በኢትዮጵያ አይደለም በመላው ዓለም ትልቅ የተደራጀ ውንብድና ይፈጸማል በእርዳታ ስም። ይሄ ዓለም አቀፍ ልምድ ነው። ቅድም እንዳልኩት ግርሃም ሃንኮክ ዓለም አቀፍ ጋዜጠኛ ነው። Lords of Poverty በሚለው መጽሐፍ ይህንን አጋልጧል። ወደኛ ሀገር ደግሞ ስንመጣ ክፋቱ ከዚህም ይበዛል። በጣም systematic አይደለም። የኛ ሀገር ደግሞ ስርቆት በጣም ማናለብኝነት ያለበት፣ ማንም አይከለክለኝም፣ ማንም አይቆጣጠረኝም በሚል መንፈስ የሚደረግ ስርቆት ነው። የኛ ሀገሩ ደግሞ ግልጽ በሆነ መንገድ በተቸገሩ ሰዎች፣ ገንዘብ በሚያስፈልጋቸው ሰዎች ስም እርዳታ ይሰበሰባል። የተሰበሰበው እርዳታ ይመዘበራል። እዚህ ውስጥ ሃይ ባይ እንደሌለ ያውቃሉ፣ እነሱ እንደማይከሰሱ ያውቃሉ። ተቋማዊ አይደለም። ስም መጥቀስ ይቅርብንና አንድ በጣም social media ላይ የሚታወቅ መምህር ለአንድ area እኛ ሀገር ላይ ድርቅ ተፈጥሮ እርዳታ ሰበሰበ። ገንዘቡ የት ደረሰ ተብሎ ሲጠየቅ በላሁት ብሎ ነው የመለሰው። በጣም በጣም የሚታወቅ ሰው ነው። ምናልባት ይህንን ፕሮግራም የሚከታተሉ ሰዎች ያውቁታል ስለማን እያወራን እንደሆነ። በዚህ መንገድ በጣም በተደራጀ መንገድ በእርዳታ ስም ገንዘብ ይመዘበራል። የሰውን ቁስል መነገጃ ሆኗል። Real የሆነ ችግር አለ። እዛ ችግር መካከል ላይ ሆኖ በችግሩ የሚያተርፉበት ሰዎች አሉ እና ችግር እንዲጠፋ አይፈልጉም፣ በዛ ችግር ያተርፉበታል። እና አስተርጓሚ የሚለው ጽሑፍ ቀልድ በሚመስል መንገድ ስለዛ ነው የሚያወራው። ክፍት የስራ ቦታ ማስታወቂያ ብሎ ነው የሚያወራው እና የስራ መደቡ መጠሪያ ማታለል፣ ተፈላጊ ችሎታ አማኝ መምሰል፣ ጨዋ መምሰል እያለ ነው የሚያወራው እና በጎ ሰው በመምሰል መንገድ የሰዎች በጎነት መሸቀጫ ይደረጋሉ እና አስተርጓሚ የሚለው ጽሑፍ ስለሱ ነው የሚያወራው። ይሄ በጣም የሚያሳስበው ችግራችን ነው። መንግስት፣ ሚዲያ፣ የተለያዩ የህብረተሰብ elite ኦች ተገቢውን ትኩረት ካልሰጡ አይናችን እያየ በጎነት የሚባለው ነገር ሙሉ ለሙሉ ልናጣው እንችላለን እና ስለዛም ነው የጻፍኩት። እና social media ጋር ጠይቀሽኝ ነበር።
አዎ፣ የ social media አያያዝህን ያው ብዙን እያየን ያለ ነው። እኔም የተወሰኑ ጽሁፎችን በተጨማሪም አይቻለሁኝ የለቀካቸውን ቪዲዮዎች እና ያንተ social media አጠቃቀምህ እንዴት ነው?
እንግዲህ እኔ social media ን በተመለከተ social media ተጠቃሚ በአራት ይከፈላል ብዬ ነው ማምነው። አንደኛው ተጠቃሚ ለማህበራዊ ግንኙነት የሚጠቀም፣ ለምሳሌ ፌስቡክን ለመጀናጀን የሚጠቀም ልንል እንችላለን። ጓደኛ ለማፍራት፣ ሚስት ለማግኘት፣ ባል ለማግኘት፣ እርስ በርስ ጥሩ ህብረት ለመፍጠር ምናምን ብሎ social media የሚጠቀም ሰው ሊኖር ይችላል አንዱ። ስለዚህ ማህበራዊ ዓላማ የሚጠቀም ብለን ልንፈርጃቸው እንችላለን፣ ልንመድባቸው እንችላለን። ሌላኛው social media ተጠቃሚ ደግሞ ሸማች ተጠቃሚ ማለት እንችላለን። ሸማች ተጠቃሚ ፎቶ ለማየት የሚገባ፣ meme አይቶ ለመሳቅ የሚገባ፣ ዜና ለማንበብ የሚገባ፣ ብቻ የሆነ ነገር ለማግኘት የሚገባ consumer የሆነ ሸማች ተጠቃሚ አለ። ሌላኛው ነጋዴ ተጠቃሚ ደግሞ የምንላቸው ይኖራሉ። ነጋዴዎች ሀሳብ ለመሸጥ፣ ፎቶ ለመፖሰት፣ ፎቶቸው ሰው እንዲያይላቸው፣ ከወገብ በታች እየደነሱ እንዲታይላቸው፣ ብቻ የሆነ ነገር ሰው እንዲያይላቸው ሀሳባቸውን፣ እውቀታቸውን፣ ልምዳቸውን፣ አንዳንዴም ገላቸውን ለመሸጥ የሚጠቀሙበት ደግሞ አሉ። አራተኛው መደብ ከየትኛው ወገን እንደሆኑ ራሳቸውን የማያውቁ አሉ። እና እኔ ነጋዴ ተጠቃሚ ነኝ። Social media ላይ ሀሳብ ለመሸጥ ነው የመጣው። Social media ላይ ስመጣ እንደምጽፍ ሰው እንዲያውቅ እፈልጋለሁኝ። መጽሐፌ ሰው ጋር እንዲደርስ እፈልጋለሁኝ። ሀሳቤን አስተዋውቅበታለሁኝ፣ እውቀቴን አስተዋውቅበታለሁ፣ ያለኝን ነገር እሰጣለሁኝ፣ እነግዳለሁ ማለት ነው። Social media ላይ ንግድ ማለት ቀጥታ የገንዘብ ልውውጥ ላይሆን ይችላል። Brand ን በጎ በሆነ መንገድ መገንባትም ሊሆን ይችላል። በዚህ መንገድ ነው እንግዲህ social media የምጠቀመው። Finally ደግሞ በደንብ አድርጎ ጠቅሞኛል።
አንድ ጽሁፍ እያየሁኝ ነበረ ቅድም፣ በደንብ እንድታብራርልኝም ስለፈለግኩኝ ነው እና እኔ ከማነበው እንደውም አንተ አንብበው ኑሮ የምትለዋን
በእኔ ድምጽ ይሻላል። እሺ፣ ወንድና ሴት character ኦች ናቸው። እንግዲህ ድምፄን እንደ ወንድም እንደ ሴትም አድርገው ይረዱ ተመልካቾች። ኑሮ፦ አራት ዳቦ ስጠኝ። የሰጠሽኝ ብር አራት ዳቦ አይችልም። 10 ብር እኮ ነው፣ አራት ዳቦ ይችላል። ዳቦ ላይ የ50 ሳንቲም ጭማሪ አድርገናል። ከትላንት በስቲያ 2 ብር ከ50 አልነበር? ትላንት ነው የጨመርነው። 2 ብር ልታበድረኝ ትችላለህ? ብድር አይመስለኝም። አራት ልጆች አሉኝ። ሶስት ዳቦ ለአራት ልጆች አይካፈልም። ሰሞኑን አሞኝ ስራ መስራት አልቻልኩም። ዛሬ 2 ብር ካበደርከኝ ነገ ልብስ አጥቤ ከሚከፈለኝ እሰጥሃለሁ። በእናት አታልቅሽ እንጂ። አለቀ። ረጅም ነው በጣም።
በጣም ትንሽ ከሰው ጋር በደንብ የሚገናኝ ይመስለኛል። አብዛኛው ማህበረሰብ ኢትዮጵያ ውስጥ ያለ ነው። አብዛኛው እንደዚህ አይነት ክልል ውስጥ ሰፈሮች ውስጥ ማግኘት የምንችለው አይነት ታሪክ ነው እና ባንተ ደግሞ ሲገለጽ እንዴት ነው?
አዎ፣ እንግዲህ ገጸ ባህሪዋ አራት ልጆች ያሏት፣ መግዛት የፈለገችው አራት ዳቦ ነው። እሷ መግዛት የነበረባት አምስት ዳቦ ነው አይደለ? አራት ልጆች ካላት እሷ አንድ አለች፣ አምስት ናቸው። ግን አራት ዳቦ ብቻ ነው መግዛት የቻለችው። ብሯ የሚችለው አራት ዳቦ ብቻ ነው። 50 ሳንቲም ትንሽ ናት። 50 ሳንቲም ግን ሲጨመር አንድ ልጅ ላይመገብ ሆነ። አራት ዳቦ ለሶስት ልጅ መካፈል አይችልም። ስለዚህ ያላት አማራጭ ብድር ውስጥ መግባት ነው። እሱንም እንዴት ነው ልከፍል የምትችለው? ነገ ልብስ አጥባ ከተሳካላት ከዛ ክፍያ ላይ ነው ልከፍል የምትችለው።
ይሄ አንድ የሚነግረን ነገር አሁን እናትየው ምናልባት እሷ ሳበላ ልታድር ፈልጋ ሊሆን ይችላል፣ አናቅም። ግን አንድ የሚነግረን ነገር በጣም በሚያሳዝን ሁኔታ፣ በጣም ግራ በሚያጋባ ሁኔታ ሰዎች በጣም በትንሽ የሳንቲም ጭማሪ ማህበራዊ ህይወታቸው የሚናጋ ሰዎች አሉ። እንዴት ቤታቸውን መምራት እንደማይችሉ የማያውቁ ሰዎች፣ በቃ ሁሉ ነገራቸውን የሚያጡ ሰዎች አሉ። ይሄ የአንድ ሰው ታሪክ አይደለም። ሚሊዮኖች እኛ ሀገር እንደዚህ ናቸው። ግን በጣም በሚያሳዝን ሁኔታ ሚዲያው ስለነሱ ጉዳዩ አይደለም። ኪነ ጥበቡ ስለነሱ ጉዳዩ አይደለም። ፖለቲካው ስለነሱ ጉዳዩ አይደለም። ማንም ስለነሱ ጉዳዩ አይደለም። ዛሬ ስለነሱ ካልተነጋገረን public ላይ ማናቃቸው ገመናቸውን አደባባይ ደግሞ እኛ ሀገር ኩራቱም ስላለ ወጥቶ አደባባይ ላይ መለመን ምናምን ነገር፣ አደባባይ ላይ የማይለምኑ ግን ብዙ ነገራቸው የተመሰቃቀለባቸው ሰዎች አሉና ሀሳቧ በጣም አጭር ናት። በመሀል ላይ ማብራሪያም የለውም፣ dialogue ብቻ ነው የጻፍኩት። የቀረውን ሰዎች በራሳቸው ምናብ እንዲሞሉ ብቻ ሳይሆን ቁጭ ብሎ እንዲያስቡበትም ስለምፈልግ ነውና ግዴታችን ነው አይደለ? ስለተቸገሩ ሰዎች ቀጥሎ ምን ይመጣል ብለን ማሰብ መቻል አለብን። ካልሆነ ይኸውልሽ አንድ መረራ የሚሉት ነገር አለ። ፕሮፌሰር መረራ የተራበ ሰው መንግስትን ይበላል የሚሉት አባባል አለ። የተራበ ሰው ጎረቤቱን ነው የሚበላው። መንግስትንማ ከየት አግኝቶት ነው የሚበላው? የተራበ ሰው ጎረቤቱን ይበላል። እርስ በርስ እንባላለን፣ እርስ በርስ እንጠፋፋለን። አሁን ካለንበት ችግር የተነሳ ኑሮ እየከበደ ሲመጣ ቀጣዩ step የሚሆነው ሁሉም ሰው የ survival ጥያቄ አለበት። ሁሉም ሰው በህይወት መኖር ይፈልጋል። ያኔ ሞራል ገደል ይገባል። ያኔ ይኸውልሽ ህሊና የሚባለው ነገር ረሃብ ሲመጣ በቃ ይታወራል። ረሃብ ሲመጣ ክብር፣ ሁሉ ነገር ይረሳና ወይ ኢሞራላዊ የሆነ ነገር በህይወት ለመቆየት ሴተኛ አዳሪነት መደበኛ ይሆናል። በህይወት ለመቆየት ስርቆት መደበኛ ይሆናል። በህይወት ለመቆየት አንዱ የአንዱን መንጠቅ መደበኛ ነገር ይሆናል። ስለዚህ የተራበ ሰው ጎረቤቱን ይበላል። የተራበ ሰው እርስ በርሱ ይጠፋፋል። እንደዛ ከመሆኑ በፊት ቁጭ ብለን ማሰብ መቻል አለብን። መጀመሪያ መደንገጥ፣ ማሰብ፣ ምንድን ነው እየመጣ ያለው ብለን መነጋገር መቻል አለብን።
ያው ሙሉውን 12ቱንም ብናያቸው የራሳቸው የሆነ ቀለም አላቸው፣ የራሳቸው የሆነ ትልቅ ታሪክ አላቸው። እስካሁንም ያየኋቸው፣ እስካሁን ስናወራባቸው የነበሩት አጫጭር ልቦለዶቹ ኢትዮጵያ ላይ ወይም ደግሞ የምናስተውላቸው ወይ አካባቢያችን ላይ ያሉ የተፈጠሩ ነገሮች ናቸው ብዬ ነው የማምነው። እዚህ ጋር ግን ቢላል ለምን ሞተ የሚለው ግን ሳነበው ዓለም ላይ ጦርነት የለም ይላል። አሁን ደግሞ እየሰማን ያለ ነው አለ፣ በውጭ ዓለማት ላይ ያሉ ጦርነቶች አሉ፣ የተለያዩ ግጭቶችንም እየሰማን ነውና ቢላል ለምን ሞተ ላይ ጦርነት የለም ይላል። እንዴት ነው ጦርነት አለመኖሩን እንዴት ነው አንተ የገለጽከው?
የለም ሳይሆን ቀንሷል ጦርነት አሁን ከቀደመው ዘመን አንጻር። እንግዲህ በአንጻራዊነት ነው አይደል የምናየው። ስለ ነገ እርግጠኛ አይደለንም ነገ ምን ሊፈጠር እንደሚችል። ከዚህ በፊትም ስለነበረውና ስለ አሁኑ ስናወራ ዓለም ላይ ጦርነት ትርጉም ባለው መጠን እየቀነሰ መጥቷል። ከዚህ ቀደም እንደው በጣም በድፍረት ካወራን ዩቫል ኖህ ሀራሪ የሚለው ነገር አለ። ከዚህ ቀደም ሰላም ማለት በጎረቤቶች መካከል ላይ ጦርነት አለመኖር ነበረ። አሁን ግን ሰላም ማለት በጎረቤቶች መካከል ላይ የጦርነት ስጋት ጭምር ሲጠፋ ነው ይላል። አሁን በጎረቤቶች መካከል የጦርነት ስጋት ካለ ሰላም አይደለም ማለት ነው። በፊት ግን ስጋት መደበኛ ነበረ። አሁን ይሄ በጦርነት ዓለም ላይ እንዲቀንስ ያደረጉ መሰረታዊ ምክንያቶች አሉ። ለምሳሌ የሀብት ምንጭ መቀየር። ቀደም ባለው ዘመን ሀብት ለምሳሌ የወርቅ ማዕድን ሀብት ነው። መሬት ቆፍረሽ ምናምን ነገር ነው የምታገኘው። ስለዚህ ያንን ማዕድን ቦታ ለመቆጣጠር አንደኛው አካል ሌላኛውን አካል ወሮም ቢሆን ያንን የተፈጥሮ ሀብት መቆጣጠር መቻል አለበት። ሀብት የሚገኝበት ምንጭ በእነዚህ አይነት ነገር ስለሆነ ወንዙን፣ ተራራውን ምናምን የሆነ አካባቢ መቆጣጠር እሱ ሀብትን ያመጣ ስለነበረ፣ አሁን ግን የሀብት ምንጭ እሱ አይደለም። አሁን በመሰረታዊነት የሀብት ምንጭ አእምሮ ሆኗል። የፌስቡክ ፈጣሪን አትማርኪውም። በጦር መሳሪያ ማርከሹ አእምሮን ጭንቅላቱን ቆርጠሽ አእምሮ ልትወስጂበት አትችይም። ማድረግ የምትችይው መደራደር ነው የምትችይው። አሁን የሀብት ምንጭ ወደ አእምሮ ሲቀየር ለሀብት ምንጭ ተብሎ የሚደረግ ወረራ በሆነ አይነት መጠን ቀንሷል። ይህ ማለት የሀብት ምንጭ ምንድን ነው? እሱ ተፈጥሯዊ የሆኑ የሀብት ምንጮች ከዚህ በፊት የሀብት ምንጭ የነበሩ ነገሮች ሁሉ ነገር totally አሁን አጥተውታል ማለት አይደለም፣ ግን ቀንሷል። አሁን የሀብት ምንጭ ወደ አእምሮ እያጋደለ መጥቷል። ይሄኛው ጦርነት እንዲቀንስ አንድ ምክንያት አድርጓል ዓለም ላይ። ሁለተኛው ዓለም ላይ ጦርነት እንዲቀንስ ምክንያት የሆነው ከሀብት ምንጭ መቀየር ብቻም ሳይሆን የጦርነት ዋጋ ውድ ሆኗል። ከዚህ ቀደም ለመዋጋት ጎራዴ በቂ ነው። ጎራዴ፣ ጋሻ፣ ጦር ምናምን ይዘሽ ትዋጊያለሽ። አሁን በጎራዴ አይደለም የምትዋጊው። አሁን ተዋጊ ጀት ያስፈልግሻል። አሁን ሚሳኤል መታጠቅ ያለብሽ። ባሊስቲክ ሚሳኤልን በጋሻ አትከላከይም። ስለዚህ ሁለቱም አካላት ከፍተኛ የጦር መሳሪያ ያስፈልጋቸዋል። ያ የጦር መሳሪያ ደግሞ ውድ በጀት ይወጣበታል። የወጣበትን በጀት የሚተካ አይደለም።
ያኔ ጋሻና ጦር ይዘሽ ተዋግተሽ የሆነ መሬት ብትቆጣጠሪ ያዋጣል። አሁን ባለስቲክ ሚሳኤል ተኩሰሽ በአውሮፕላን ተዋግተሽ ምናምን ነገር መሬት መያዝ አዋጭ አይደለም economically። ስለዚህ እሱ እንዲቀንስ አድርጓል። ሌላኛው ዓለም አቀፍ የፖለቲካ ባህል መቀየር በራሱ፣ ለምሳሌ ዓለም ወደ ድርድር ፖለቲካ በደንብ አድርጋ እየሄደች መሄድና እርስ በርስ መተሳሰሩ ደግሞ የሚያመጣው ፖለቲካዊ ቀውስ አለ፣ ፖለቲካዊ ውጤት አለ። ልክ ለምሳሌ አሁን ምክንያቱ ምንም ይሁን ምን የምዕራባውያን የፖለቲካ አጀንዳ ትተነው ሩሲያ ዓለም ላይ ምዕራባዊ ዓለም እንዴት እንደዘመተባት አይተናል አይደለ? ልክ ጦርነት ውስጥ አንድ ሀገር ሲገባ የሚነሳበት ፖለቲካዊ መገለል አለ። እሱንም ሽሽት ጦርነት እንዲቀንስ አድርጓል። እንዲህ ግን ስንል አሁን ሚዲያ ላይ ጦርነት አይደል እንዲህ በጣም የምንሰማው ልንል እንችላለን። ግን ስንት ሀገር ላይ ጦርነት አለ? አሁን ዓለም ላይ 200 ምናምን ሀገራት አሉ አይደለ? ከእነኛ ሀገራት ላይ ጦርነት ያለበት ሀገር አሁን ምንጠራቸው ሀገራት አሉ። እስራኤልና ፍልስጤም፣ የዩክሬንና የሩሲያ ምናምን እያለ ጥቂት ሀገራት ላይ ጦርነት ያለው የእኛን ሀገር እርስ በርስ ጦርነት ጨምሮ። ሌላው ዓለም ላይ ጦርነት ትርጉም ባለው መንገድ ቀንሷል። ጦርነት ቀንሷል ማለት ነገ ጦርነት አይደረግም ማለት ላይሆን ይችላል። ግን አሁን ጦርነት ትርጉም ባለው መንገድ ቀንሷል። በተቃራኒው ግን እኛ ሀገር ላይ ደግሞ ድብን ያለ የሞቀ ጦርነት ውስጥ እየተካሄደን ነውና ለምን እንደዚህ ሊሆን ቻለ የሚለውን ነው እንግዲህ ቢላል ለምን ሞተ የሚለው በአንድ በኩል የሚያነሳው።
የመጨረሻ ጥያቄ ላርገውና የነገን ፍለጋን በተወሰነ መልኩ ቢሆን አይተነዋል ብዬ አምናለሁኝ። አሁን ላይ ያሉት የገበያ ላይ ያለው የማሳተም አቅም አለና ከመጽሐፍቶቹ ጋር አዋጭ ነው ብለህ ታምናለህ? ያው መጽሐፍን በቅርብ ስላሳተምክ ብዬ አስቤ ነው።
እንደ ንግድ ካየነው መጽሐፍ ማሳተም በጣም ከባድ ነው። ኑሮ ውድ ነው። ኑሮ የተወደደው ለደራሲ ብቻ አይደለም። ያው ማወቅ ያለብን አንድ ሐኪም ሄደሽ ብትጠይቂ ኑሮ ተወዶበታል። ጋዜጠኛ ሄደሽ ብትጠይቂ ኑሮ ተወዶበታል። እያንዳንዱ የህብረተሰብ ክፍል ኑሮ ተወዶበታል። የመኖር ዋጋ፣ ለመኖር የሚያስፈልገው ወጪና ገቢ የማይመጣጠን ነው። ይሄ ደራሲውንም ይመለከታል። ስለዚህ ተለይቶ ደራሲ ጋር ብቻ አይደለም የኢኮኖሚው መናጋት ያለው። ስለዚህ እሱ በጣም አስቸጋሪ ሁኔታ አለ። ወረቀት ዋጋ በጣም ውድ ነው። ከዛ መጽሐፍ ንግድ ውስጥ ደግሞ ሰንሰለቱ በጣም ሰፊ ነው። ይሄ በጣም ብዙ ነገሩን አናግቶታል የመጽሐፍ ንግድና economically አዋጭ አይደለም። አዋጭ ያልሆኑ እንደ ማንኛውም ኢትዮጵያ ውስጥ ያለ ንግድ በጣም ስጋት ያለበት ንግድ ነው። ኢትዮጵያ ውስጥ ሁሉም ሊባል በሚችል ሁኔታ በጣም ብዙ ንግድ ስጋት አለው። ይሄም እንደዛ ነው። የመጽሐፍ ስራ ግን ለ passion ተብሎ የሚሰራ ነው። ግን እንደዛም ሆኖ ደግሞ ሰዎች አሉ። ሁለት ነገር አለው። አንደኛ ይሄ ማለት በቃ ምንም አያዋጣም ምናምን አክሳሪ ነው ማለት አይደለም። በደንብ ከተዋወቀ፣ ህዝብ ጋር ከደረሰ ደግሞ መዋሸት አያስፈልግም። ደህና የገንዘብ ጥቅምም አለው። በደንብ ሰው ጋር ከደረሰ ከተሸጠ ግን ሁል ጊዜ የሚሆን አይደለም። ስለዚህ ስጋቱ ያመዝናል እንደ የትኛውም ኢትዮጵያ ውስጥ እንዳለ ንግድ። ይሄ አንዱ ገዢ እውነት ነው። ከዛ ውጪ ግን አንዱ ጥሩ ነገር ጥቂትም ቢሆን አሳታሚዎች አሉ፣ support የሚያደርጉ አሉ፣ መዋቅራዊ ባይሆንም እሱ ደግሞ በተወሰነ መንገድ የመጽሐፉን ንግድ ይደግፈዋል።
ተስፋብ ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። የተወሰነውንም ቢሆን ነገን ፍለጋን አንብቤዋለሁኝ። ያው ተመልካቾቻችንም ጋብዘናቸዋል። አመሰግናለሁ ስለነበረን ቆይታ።
በጣም አመሰግናለሁ።